ሰዓታችንን ጠብቀን እናስተዋውቃችሁ መርሃ ግብራችን ወደ እናንተ ልናደርስ እነሆ ዝግጅታችንን ጨርሰናል። ዛሬ ብዙ ሩቅ አልሄድንም። ከቢሮአችን የተወሰኑ ርቀቶችን በእግራችን የመጣ ነው። የተገኘነው እዚሁ ቤተ ክህነት ግቢ ውስጥ ያለ አንድ ታሪካዊ ቤተ መዘክር አለና እሱን ልንጎበኝ ነው። ወደ ውስጥ ገብተን የምናያቸው በጣም ብዙ ታሪኮች ይኖራሉ። እናንተም እስከ መጨረሻው ድረስ አብራችሁ የምትቆዩ ዘንድ መንፈሳዊ ግብዣችን ነው። ወደ ውስጥ አብረን እንገባለን፣ እንዘልቃለን፣ ብዙ ነገሮች እናያለን። መልካም ቆይታ። ጤና ይስጥልኝ መምህር፣ እንዴት አሉ?
ጤና ይስጥልኝ። እንኳን ደህና መጣሽ። እግዚአብሔር ይመስገን።
እንኳን ደህና ቆዩኝ።
ሰላም ነሽ?
ሰላም ነዎት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንተዋወቅ።
እሺ፣ ሊቀ ሕሩያን ሽመልስ እባላለሁ።
እሺ፣ እንኳን ደህና ቆዩን። እንግዲህ ይህ የተገኘ ነው የት እንደሆነ ለተመልካቾቻችን በተወሰነ መልኩ ነግሬያቸዋለሁ፣ ግን የት እንደተገኘን ከእርሶ ብንሰማው።
እሺ፣ አመሰግናለሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪካዊ ቤተ መዘክር ነው። ይሄ ቤተ መዘክር ከ1874 ጀምሮ የተመሰረተ ነው። ታሪካዊና ጥንታዊ ነው። በውስጡ ብዙ ነገሮች ይዘዋል። እንግዲህ ወደ ውስጥ ደግሞ ስንገባ ብዙዎችን እናያለን። እዚህ ጋር እንደምናየው በዚህ አይነት መልኩ በሙዚየምነት ደረጃ የተዘጋጀው በ1996 ነው። ብዙ ለሙዚየም እንዲሆን ተዘጋጅቶ ነው በዚህ አይነት መልኩ የተዘጋጀው። ወደፊት የምናያቸው ይሆናል ማለት ነው። እንኳን ደህና መጣሽ። አጠቃላይ ያለውን የውጭ ግንኙነት በፎቶ መልኩ የተቀመጠ ነው። ያንን የሚያሳይ ነው። ወደ መግቢያው ስንመጣ ማለት ነው። ከዚህ ነው የምንጀምረው። በድጋሚ እንኳን በደህና መጣችሁ። ይህ ታሪካዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መዘክር ነው። አባቶቻችን የቀድሞዎቹ እናቶቻችን በተለይ መጽሐፍ ማንበብ ለማይችሉት እንደምታውቁት ስዕላት ከቃላት በላይ ማስረዳት ነገር አላቸው በሚል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በሚል መልኩ የተሳለው ስዕል ነው። ይሄ ታሪካዊ ስዕል ነው። እንደምታውቁት በመጽሐፍ ቅዱሳችን ከ40 ጊዜ በላይ የኢትዮጵያ ስም ተጠቅሷል እና ኢትዮጵያ እጆቿን ትዘረጋለች፣ ሕዝቦቿ እጆቻቸውን ወደ እግዚአብሔር ነው ይጸልያሉ፣ ይለምናሉ የሚለውን ለማሳየት ነው። እግዚአብሔር ከሰማይ ሆኖ ሲሰማ ቀስተ ደመናው እንደገና ደግሞ የአክሱም ሐውልትን እናያለን። ያንን ለማዘከር በዚህ አይነት መልኩ አባቶቻችን ስለው ያስቀመጡልን ነው። ይሄኛውን ስዕል ደግሞ ስንመለከት እግዚአብሔር ለሙሴ ጽላቱን ሲሰጠው ያለውን የሚያሳይ ነው። አስርቱ ቃላት ለሙሴ ሲሰጥ እግዚአብሔር አብ ከሰማይ ሆኖ ለሙሴ እንደሰጠ የሚያስተምሩበት የሚያሳዩበት ነው ማለት ነው። ወደዚህም ስንመጣ መጽሐፈ ነገሥት ላይ የምናገኘው መጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ የምናገኘው ንግሥተ ሳባ የምንላት ወደ ኢየሩሳሌም ሄዳ የሶሎሞንን ጥበብ ለማየት ወደ ኢየሩሳሌም እንደሄደች እጅ መንሻ ይዛ ያንን የሚያሳይ ታሪካዊ ስዕል ነው። ወደዚህኛው ስንመጣ ሰብአ ሰገል ወይም የጥበብ ሰዎች የምንላቸው እነዚህ እጅ መንሻ ጌታ በተወለደ ጊዜ እጅ መንሻ ይዘው ሄደዋል። ከሶስቱ ሰብአ ሰገል የጥበብ ሰዎች መካከል ነገስታት ወክለው መሀል ላይ ያለው እንደ ስዕሉ እንደምታዩት ንጉስ ባዜን ነው ይባላል። ጠይሙ ወርቅ እጅ መንሻ ይዘው ከሄዱት ከጌታ በተወለደ ጊዜ ሰብአ ሰገል በኮከብ ተመርተው ከሄዱት መካከል አንዱ ኢትዮጵያዊ ነው የሚል አለ። ያንን ታሪክ ለማዘከር ነው። ይሄንን ስንመለከት በሐዋርያው ፊልጶስ የተጠመቀውን ኢትዮጵያዊውን ጃንደረባ ባኮስን እናገኛለን። እዚህ ጋር ስንመጣ የምናገኘው ፍሬምናጦስ አባ ሰላማ ከሳቴ ብርሃን የሚባሉት የመጀመሪያው የኢትዮጵያው ጳጳስ ናቸው። ብዙ ለኢትዮጵያ የሰሩት ታሪካዊ ነገር አለ። የመጀመሪያውን ጳጳስ ናቸው የሚባሉት አቡነ ሰላማ ወይም አባ ሰላማ የሚባሉት ናቸው። ወደዛ ስንመለከት ሌሎቹን ሁለቱን ኢትዮጵያውያን ወንድማማቾች አብርሃና አጽብሃን እናገኛለን። ሁለቱ ነገስታት ለቤተ ክርስቲያንም ለሀገርም ታላላቅ ስራ የሰሩ ናቸው። የእነሱን የነገስታቱን ስዕል የምንመለከትብ ነው። እዚህ ደግሞ ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን የምንላቸው ኢትዮጵያችን ከቀድሞም ጀምሮ በተለይ በእምነታቸው ምክንያት ለሚሰደዱ መጠለያ ናት። ወደ ሀገራቸው ሀገረ እግዚአብሔር የእግዚአብሔር ሀገር የሚያሰኛት ኢትዮጵያችንን አንዱ በዚህ ነው እና ተስዓቱ ቅዱሳን ወደ ኢትዮጵያ ከመጡ በኋላ ብዙዎቹ እና አባ ጽህማ ስማቸው በሙሉ አለ። ትልልቅ በተለይ የምንኩስናውን ስራ መጽሐፍ በመተርጎም የበዓት በማጽናት ትልልቅ ስራ እንደሰሩ የምናይበት ነው። በቀጣይ የምናገኛቸው እኚህ አባት ንጉስ የነበሩ አፄ ካሌብ ናቸው። አፄ ካሌብ ሰው ዓለምን ቢገዛ ቢነዳ ነፍሱን ግን ካጣ ምን ይጠቅመዋል የሚል ነገር ንጉስ ሆነው እግዚአብሔርን ያገለግሉ የነበሩ ከጠላት እግዚአብሔርን ተስፋ አድርገው ያሸንፉ የነበሩ አባት ናቸው። መጨረሻ ላይ የዓለም ውጣ ውረዱ መገዳደሉ ከንቱ መሆኑን ሲያዩ በቅንነት እየፈረዱ ከቆዩ በኋላ ወደ ገዳም ሄደዋል። ገዳም ገብተው ልብሰ ንግስናቸውን አውልቀው ልብሰ ምንኩስና ለብሰው በባህታዊነት የእግዚአብሔርን ቤት ሲያሳንጹ መንፈሳዊ ሕይወትን አጽንተው በዛው በገዳም ቆይተዋል። ከንግስና ወደ እግዚአብሔር ቤት ማለት ነው። ወደዚህ ስንመጣ ታላቁ ኢትዮጵያዊው ሊቅ ቅዱስ ያሬድን እናገኛለን። ቅዱስ ያሬድ እንደምታውቁት ሶስቱን የዜማ ልኮች እግዚአብሔር ገልጾለት ለእኛም ለሀገራችንም ለዓለም ሁሉ ያበረከተ ነው። እዝል፣ ግዕዝ፣ አራራይ። የኢትዮጵያ ዝማሬ በተለይ ቅዱስ ያሬድ ሲያቀርባቸው ዛሬም እንደሱ በአርአያነት ተነስተው ያሉ አባቶቻችን ሲያመሰግኑ የምናይበት ነፍስን ከእግዚአብሔር ጋር ነፍስን ሰማያዊ ጸጋን የምታገኝ የሚያደርግ ስጋን የሚያነሳሳ አይደለምና ነፍስን ከእግዚአብሔር ጋር የሚያገናኝ ነው። በዚህ ማሳያው ንጉሱ ገብረ መስቀል አፄ ገብረ መስቀል ቁጭ ብለው ቅዱስ ያሬድ እየዘመመ እያዘመረ ሲያሰማቸው ቃለ እግዚአብሔር እሳቸውም አላወቁም በስሜት እሱ መቋሚያውን እንትን እያለ እግሩን ይወጉታል። ቅዱስ ያሬድ እግሩ ደሙ እየፈሰሰ እሱ ምስጋና አላቋረጠም። በዚህ ዝማሬ መስመር ውስጥ እንደዛ ሆነው ነው የሰሙት። ዛሬም ይሄ ተመስጦን የሚፈጥር ነው ማለት ነው። አፄ ገብረ መስቀል ከዚህ አገልግሎትን ምስጋና በኋላ መንፈሳቸው ይታደሳል፣ ይታነጻል። ቅዱስ ያሬድም ምን ባደርግልህ ይሻላል ይሉታል። ቤተክርስቲያን ማሳነጽ ይጀምራሉ። ከዛን ጊዜ ጀምሮ ቅዱስ ያሬድም ተማሪዎችን እያስተማረ የመጽሐፍቱንም የአቋቋምም የዝማሜ እነኚህ ሁሉ ትምህርት ቤቶች ተስፋፍተዋል። አብያተ ክርስቲያናትን አፄ ገብረ መስቀል ሲያሳንጹ የምናይበት ነው። የመጀመሪያው ክፍል ይሄንን ይመስላል ማለት ነው።
ታሪክን በስዕል።
ታሪክን በስዕል አዎ፣ በተለይ ለሕፃናትና ለንባብ ለማይችሉ ሰዎች በዚህ አይነት መልኩ። ሁለተኛው ክፍል የቤተ ክርስቲያን የጨለማና ከፊል ጨለማ ተብሎ የሚታሰብበት ዘመን ነው ያለው። የዮዲት ጉዲት ወይም እሳቶ የተነሳችበትን ዘመን እናያለን። የዮዲት ጉዲት ለ40 ዘመን አብያተ ክርስቲያናትን ስታቃጥል፣ ቅድም እዛ የአክሱም ሐውልትን እንዳየነው እሱን ስታፈራርስ የምናይበት ሁኔታ አለ። ከፍተኛ ጉዳት አድርሳለች። አብያተ ክርስቲያናትን ስታፈርስ እግዚአብሔር መቼም በምክንያት ነውና ጽላቱን ሌሎቹንም ንዋየ ቅድሳት ይዘው ወደ መሀል ሀገር ወደ ዝዋይ ወደ መንዝ መጥተው እንደነበረ አባቶቻችን እናቶቻችን ንዋየ ቅድሳትን ይዘው ወደዛ መምጣታቸውን የሚያሳይ ነው። በኋላ በእግዚአብሔር ፈቃድ ከዚህ ዓመት ጥፋትና መከራ በኋላ እንዴት አድርጋ ዮዲት እንደተሸነፈች በእግዚአብሔር ኃይል የሚያሳይ ስዕል ነው የምናየው። ወደዚህ ስንመጣ ይሄም ታሪካዊ ኢትዮጵያዊው ሊቅና ንጉስ ላሊበላን እናገኛለን። ንጉስ ላሊበላ ከአባታችን ከአቡነ ገብረ መንፈስ ቅዱስ ዘመን ጋር አባታችን አቡነ ገብረ መንፈስ ቅዱስ ጻድቁ ከግብጽ በመጡ ጊዜ በሱ ዘመን እንደነበሩ ይታያል። እዚህ አዳዲ ላይ የታነጹ አብያተ ክርስቲያናት አሉ። ቅዱስ ላሊበላ ንጉሱ እንዴት አድርጎ እነኛን 11ዱን ፍልፍል አብያተ ክርስቲያናት በእግዚአብሔር ኃይል እንዴት አድርጎ ይሰራ እንደነበረ ያንን ለማሳየት ነው። ያን ያለ ያው ንጉሱም ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ጋራ አናብስትና አናብርት ይታዘዙላቸው ከነበሩ ታላቅ አባት ጋራ እንዴት አብረው እንደነበሩ የሚያሳይ ነው። ወደዚህ ስንመጣ ያው እነኚህ ኢትዮጵያውያን ነገስታትን ነው የምናገኘው። ከአፄ ቴዎድሮስ ጀምረን አፄ ዮሐንስን፣ እምዬ ምኒልክን፣ እናታችንን እቴጌ ጣይቱን፣ አፄ ኃይለሥላሴን እናገኛለን። የመጀመሪያው ክፍልና ታሪካዊ ሂደቱ በስዕል የሆነውን በዚህ እናጠቃልላለን ማለት ነው።
ይሄ የቤተ ክርስቲያን ብቻ ሳይሆን የሀገርም ለ1600 ዘመን አገራችን ከኦርቶዶክስ ሃይማኖት አባቶች ከግብፅ እየመጡ ነበረ ጳጳሳት ሀገራችንን የሚያስተዳድሩት የሚሾሙልንም እና በነዛ በግብፃውያን የተሾሙ በአብዛኛው በግብፃውያን የተሾሙ አባቶቻችን ናቸው። ከዛም ደግሞ በግብፃውያን ከተሾሙ በኋላ የሾሟቸውን እናያለን። ወደዛ ስንሄድ ግብፃውያንን የተወሰኑትን ፎቶ እናያለን። እነዚህ አረፍተ ዘመን የገታቸው አባቶች ለሀገርም ለቤተ ክርስቲያንም ኃላፊነት ሲቀበሉ ሰው ለሀገሩም ለቤተ ክርስቲያኑም ነው እንደ ሰው የሚገባውን ሰርቶ ማለት ነው። ብፁዕ አባታችን አቡነ ጴጥሮስን ያው ሐውልት ተሰርቶላቸዋል ታውቃላችሁ። ጠላት በጠላትነት በተነሳ ጊዜ አንገታቸውን ለሰይፍ ሰጥተው የሚገባውን ቃለ እግዚአብሔር አስተምረው ለሕዝቡ ሁሉ መገዛት እንደማይገባ ተናግረዋል። አቡነ ሚካኤልም እንደዛ ናቸው። ብዙዎቹ አሉ። የግብፃውያን ፎቶ አባቶችን የምናገኛቸው አራቱ አባቶች አሉ። በተለይ ኢትዮጵያችን እኚህ ግብፃዊ አቡነ ቄርሎስ በአቡነ ቄርሎስ ዘመን ነው የመጀመሪያውን ፓትርያርክ ያገኘችው። ፈቃደኛም ሆነው ከንጉሱ ከአፄ ኃይለ ሥላሴ ጋር ስምምነት ፈጥረው ኢትዮጵያ የራሷ ፓትርያርክ ያስፈልጋታል የሚል ጵጵስናም ግብፅ ሄደው እንዲሾሙ ተደርጓል። ግብፅ ሄደው በተሾሙ ጊዜ እኚህ አቡነ ዮሳብ የሚባሉት ናቸው እና አቡነ አራት ጳጳሳትን አምስት ጳጳሳትን ሄደው ያሾሟቸው የነበሩት እና እነኚህ የተወሰኑት ግብፃውያን አባቶች ናቸው። እነዚህም እንዲሁ አረፍተ ዘመን የገታቸው እስከ ቅርብ ጊዜ ድረስ ከኛ ጋር የነበሩ በአገልግሎት ላይ ያሉ የነበሩ አባቶች አሁን ግን ወደ እግዚአብሔር የተጠሩ አባቶቻችንን ነው የምናገኘው። ወደዚህ ስንመጣ የመጀመሪያውን አሁን ኢትዮጵያዊውን ፓትርያርክ ያገኘንበት ብፁዕ ወቅዱስ አቡነ ባስልዮስን እናገኛለን። ብፁዕ ወቅዱስ አቡነ ባስልዮስ እሳቸው ይገለገሉባቸው የነበሩ ቁሳቁሶች፣ እሳቸው በአገልግሎት ዘመናቸው ያገለገሉባቸው የነበሩ ድባብ ጥላ፣ ይሄ አርዌ በትር፣ የወርቅ መስቀል፣ የእጅ መስቀላቸው፣ የተሸለሟቸው ኒሻኖች፣ እንደዚሁ ደግሞ የመንገድ አልጋቸው ነው። ይሄ ለአገልግሎት ሲወጡ ካስተማሩ በኋላ አረፍ የሚሉበት እዚህ ላይ ነው። ይሄ የእሳቸው የነበረ የመንገድ አልጋ ነው። ያው እንደምታውቁት በዘመኑ የትራንስፖርት አገልግሎት ስላልነበረ በበቅሎ በፈረስ ነው ግብፃውያንን ጨምሮና እነዚህ የምታዩቸው በወርቅ የተለበጡ በነሐስ ያጌጡ ኮርቻና እሱ ላይ ያሉ ማጌጫዎች አሉ። እነኚህ የትራንስፖርት መስመርን የሚፈጽሙባቸው የነበሩ ናቸው እና ይሄ ደንበጃን የሚባል አለ፣ ውሃ ማቀዝቀዣ እሱ ውስጥ ሆኖ ገበታ የሚቀርብበት እነኚህ ከውጭም በስጦታ የሰጧቸው የተሸለሟቸው የእጅ መስቀሎቻቸው፣ ሰዓታቸው እነኚህ በአጠቃላይ የብፁዕ ቅዱስ አቡነ ባስልዮስ መገልገያ የነበሩ ቁሳቁሶች ናቸው። ሁለተኛውን ፓትርያርክ የምናገኘው ብፁዕ ቅዱስ አቡነ ቴዎፍሎስን ነው። ብፁዕ ቅዱስ አቡነ ቴዎፍሎስ በቤተ ክርስቲያናችን ታሪክ ሁሉም የየራሳቸው ድርሻ ያላቸው፣ ብፁዕ ቅዱስ አቡነ ቴዎፍሎስ ደግሞ አሁን ዛሬ ድረስ ያለውን በደርግ ዘመን የነበረውን ውጣ ውረድ አስቀድመው አይተው በተለይ የሰበካ ጉባኤን የማቋቋም ቤተ ክርስቲያን ራሷን መቻል አለባት። በንጉሱ ዘመን ሲሶ መሬት እርሻ ኖሯት ቶፋ የሚባል ስርዓት ኖሮ የተወሰነ ርስት አላት። በዛ ነበር ቤተክርስቲያን የምትተዳደረው። መሬት ላራሹ የሚለው ዘመን ከመጣ በኋላ ቤተክርስቲያኒቷ ምን ትሆናለች የሚል ነገር ሲያስቡ ሰበካ ጉባኤን አቋቁመው ዛሬም ድረስ ያንን ቤተክርስቲያን ራሷን መቻል አለባት፣ አገልጋዮቿ እጅ የሚጠብቁ መሆን የለባቸውም፣ ራሳቸው መስራት አለባቸው የሚል እደ ጥበብ መስሪያ ለአገልግሎቱ የሚሆኑ ነገሮችን ጎፋ እደ ጥበብ የሚባል አለ። እሳቸው ናቸው የሰሩት። ሁለት እዚህ ጋር መንታ ህንፃዎች አሉ። በጣም ብዙ ቴዎፍሎስ ህንፃ የሚባሉ ለቤተክርስቲያን የሚጠቅሙ ስራዎችን የሰሩ አባት ናቸው። ተተኪዎችን የሚያዩ ፈቃደ እግዚአብሔር ሆኖ እይታ ያላቸው አሁን ብዙዎችን የሚከተሉ አባቶችን ገዳምም ሄደው ና አንተ እግዚአብሔር ይፈልግሃል ተከተለኝ የሚሉ ናቸው። ብፁዕ ቅዱስ አቡነ ጳውሎስን ከኔ በኋላ የምትነሳው አንተ ነህ፣ የቤተ ክርስቲያን ትልቅ ኃላፊነት በአንተ ላይ ነው ያለው እያሉ ነው ይነግሯቸው ያስተምሯቸውም የነበረው የጠሯቸውም በብዙ መልኩ። ብፁዕ ቅዱስ አቡነ ጳውሎስም ይህንኑ ሀሳብ ይመሰክሩ ነበረ። የብፁዕ አባታችን ሂደት ይሄ ነው። ያው በመሃል እግዚአብሔር በፈቀደበት ጊዜ ይጠራሉ። ወደ ውጭ ሀገር ሄደው በተለይ እነኚህ ጥቁሮቹ ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ለአፍሪካውያን እናት፣ ጥቁሮቹም በቃ እናት ቤተክርስቲያናችን ኦርቶዶክስ ተዋሕዶ ናት የሚል እሳቤ እንዲኖራቸው ወንጌልን በእንግሊዝኛ ሲሰብኩ ሲያስተምሩ ከፈረንጆቹ ጋራ ከጥቁሮቹ ጋራ እየተግባቡ ይሄ Church of Abyssinia የሚባለው በዛን ወቅት አሜሪካ የነበረው በነ ዶክተር አብርሃም ስፕሪንገር የሚመራ የነበረው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ የመጣበት ዘመን ነበረ። ይህንን እናያለን። እነኚህም ልክ የብፁዕ ቅዱስ አቡነ ቴዎፍሎስ ሁለተኛው ፓትርያርክ የእጅ መስቀሎቻቸው፣ ሰዓቶቻቸው፣ የተሸለሟቸው ኒሻኖች፣ ትልልቅ ስራዎቻቸውን የምናይበት ነው። ሶስተኛው ኢትዮጵያዊ ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት ናቸው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ከቀድሞው ከቤተ ክርስቲያን የፓትርያርክ አሿሿም ስርዓት ወጣ ባለ መልኩ ከገዳም የመጡ ናቸው። በደርግ ዘመን ባህታዊ የነበሩ ናቸው። በወላይታ ይኖሩ የነበሩ አባት ናቸው። ይሄ የባህታውያን ልብስ ነው። ዛሬም ድረስ ባህታውያን በገዳም የሚኖሩት እንደዚህ አይነት የሰሌን ቆብና እንደዚህ ደበሎ ይለብሳሉ። ከቆዳ ራሳቸው አዘጋጅተው የሚለብሱት ልብስ አለ። ያንን ይለብሱ የነበረበትና ቤተክርስቲያን በፈተና በነበረችበት እግዚአብሔር የለም የሚል የሶሻሊስት ስርዓት በመጣ ጊዜ ወጣቱን አስተባብረው ሰንበት ትምህርት ቤትን አደራጅተው ሰበካ ጉባኤን እንዲጠነክር ያደረጉ ታላቅ አባት ናቸው። ይሄም የእሳቸውን ታሪካዊ ቁሳቁሶች፣ የእጅ ሰዓቶች፣ የመስቀሎቻቸውን የሚያሳይ ነው። ሌላኛው አራተኛውን የምናገኛቸው ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ነው። ብፁዕ ቅዱስ አቡነ መርቆሪዎስ ያው እንደምታውቁት በቅርብ ጊዜ ወደ ሀገራቸው የመጡ ናቸው። ለረጅም ዓመት በውጭ ሀገር ነበሩ። በአርምሞ የነበሩ አባት ናቸው። እነዚህም እሳቸው የሚገለገሉባቸው የነበሩ ቁሳቁሶች ናቸው። ሌላኛው አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ናቸው። ይህንን ሙዚየም ይህንን ቤተ መዘክር በዚህ አይነት መልኩ ከመንበረ ፓትርያርክነት ከፓትርያርክ ጽርሐ ፓትርያርክ መኖሪያ ከነበረበት በዘመናዊ አይነት መልኩ እነኚህን መብራቶች ሌሎችም ለሙዚየም ለቤተ መዘክርነት አስፈላጊ ነው በሚባለው አይነት መልኩ ታንጾ በዚህ አይነት መልኩ እንዲዘጋጅ ያደረጉ አባታችን ናቸው። በቤተ ክርስቲያን ታሪክም ለረጅም ዓመት ለ20 ዓመት በፓትርያርክነት የመሩ ናቸው። የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት ሆነው የሰሩ የሰላም አምባሳደር ናቸው። በአብዛኛ እነዚህ እሳቸው ከነገስታቱም ጋር በአብያተ ክርስቲያናት ጉዳይም ላይ በተለይ በስደተኞች ጉዳይ፣ በሰላም ጉዳይ፣ በዓለም ላይ በሚነሱ ችግሮች ጉዳይ ላይ ፊት ቀደም ሆነው የቤተ ክርስቲያንን ሀሳብ ያቀርቡ የነበረው ነው። በእነዚህ አይነት ዘመናት ውስጥ የተሰጧቸውን የተበረከቱላቸውን ስጦታዎች የሚያሳይ ነው። ብፁዕ ቅዱስ አቡነ ጳውሎስ ለ7 ዓመት እስር ቤት ነበሩ። ብፁዕ ቅዱስ አቡነ ቴዎፍሎስ በሾሟቸው ጊዜ ማለት ነው። ደርግ አቡነ ቴዎፍሎስን ወደ እስር ቤት ያስገባበት አንዱ ምክንያት ሶስት አባቶች ከብፁዕ ቅዱስ አቡነ ጳውሎስ ጋራ የተሾሙ አባቶች ነበሩ። ጳጳስ ሲያደርጓቸው እኛ ሳንፈቅድልህ በሚል ነው አስረው ሁሉንም እዛው እስር ቤት ያስቀመጧቸው። ብፁዕ ቅዱስ አቡነ ቴዎፍሎስ ሲገደሉም እሳቸው እዛው እስር ቤት ነበሩ። ይሄ የእስር ቤት ሁኔታቸውን የሚያሳይ ነው። 7 ዓመት እዛ ነበሩ። እኚህ የምናውቃቸው ብፁዕ ቅዱስ አቡነ ማትያስ ስድስተኛ ፓትርያርክ ናቸው። አሁንም አባታችን በረከታቸው ይድረሰን፣ በበረከት በሕይወት አለው ከኛ ጋር። የተወሰኑ ቁሳቁሶች የእሳቸው ደግሞ ሲያልፉ ነው እዚህ የሚሆነው። ይህንን ያሳያል ማለት ነው። እነኚህ ያው የምታውቋቸው የቤተ ክርስቲያን ንዋየ ቅድሳት የማህሌት አገልግሎት የሚከናወንባቸው ከበሮውን፣ ጸናጽሉም ሌሎችም እንደዚሁ አሉ። እነኚህ ድባብ ጥላዎች ያኔ ይሰሩ የነበሩ ከቀንድ የሚሰሩ የነበሩ እጀታቸው እንደገና ደግሞ ሐር ከሐር እንደገና ደግሞ ከወርቅም ከብርም የሚሰሩ የነበሩ ድባብ ጥላዎችን ነው የምናየው።
እጀታቸው
ስም የተጻፈባቸው አሉ። የቀዳማዊ ኃይለ ሥላሴ ለቤተ ክርስቲያን የተሰጠውንም ስሙን እንደዚሁ እናቶቻችን አባቶቻችን በጥበብ እየሰሩ እንደነበረ የምናይበት ነው። ሌላኛው እነኚህ የተለያዩ የአዘቦት የአባቶቻችን ቆቦችን እናያለን። የመቀደሻ ቆብ ተራ ሲሆኑ ደግሞ እንደዚሁ የሚለብሷቸው የክብር አለባበስ ልብሶችን የምናይበት ነው። ለኢትዮጵያውያን ያው የሚታወቁ ጽናውም እንደዚሁ አለ። በቤተክርስቲያን አገልግሎት ውስጥ በየዕለት ተዕለት ስለሚታዩ ፈረንጆቹ ስለማያውቋቸው ለእነሱ ነው እንትን የምንለው። ታላቁ የቤተክርስቲያናችን አንጡራ ሀብት የምንለው ያኔ ማተሚያ ቤቶች ሳይኖሩ በፊት የቀድሞ አባቶቻችን የብራና መጻሕፍትን ያዘጋጁ ነበረ። የብራና መጻሕፍት እንዴት ይዘጋጃሉ? ከፍየልና ከበግ ቆዳ እንዴት ተዳምጠው ይሰራሉ? የሚሉትን እዛ ጋር ማየት ይቻላል። ማህደርም ተደርጎባቸው ዞሮ ዞሮ እነኚህ መጻሕፍት ተደጉሰው ተጽፎባቸው እነኚህ የሃይማኖተ አበው፣ ገድለ ሊቃነ ጳጳሳት ዘእስክንድርያ፣ ብሔረ ኦሪት ስምንቱ እነኚህ በአብዛኛ ተዘጋጅተው የተቀመጡ መጻሕፍት ናቸው። በዚህ ውስጥ ለምርምር ለጥናት የሚመጡ ሰዎች ከምርምራቸውን ለማድረግ መጥተው ከዚህ አስጠይቀው ውስጥ አለ እዛ የሚያነቡና የሚመራመሩ ሰዎች ይህንን በጽሁፍ ያገኟቸዋል ማለት ነው። እነኚህ የብራና መጻሕፍት ዛሬም ድረስ መጻሕፍት እንዴት ነው የምንጠቀምባቸው የሚለውን ልክ አትሮንስ እንዳለ ጉባኤ ቤት የሚያስተምሩ መምህራንም ለመጻሕፍት ከፍተኛ ጥንቃቄ ነው ያላቸው። ያው እንደምታዩት ይደጎሳል፣ በሱቲ ነው። እንደገና ደግሞ ሲዘረጋም ግንጥል እንዳይል በአግባቡ ጉባኤ ቤት የሚቀመጡ ሰዎች እንደዚህ በስርዓት ነው የሚያስቀምጡት። ክብር ያለው ስርዓት እና አቀማመጥ ነው ያለው።
እነኚህ ማስቀመጫዎቻቸው ናቸው።
እነኚህ የመጽሐፍቱ ማስቀመጫዎች ናቸው። እንደዚህ ቅዳሴም ላይ ሲሆን ተዘርግተው ዝርግት እንዳይሉ በዛ አይነት መልኩ ነው። እነዛ ናቸው። ያው የወቅቱ የነበረውን የኢትዮጵያና የአብያተ ክርስቲያናትን የአለባበስ ስርዓት ጥንቅ ድርቡን፣ ሌሎችን ሌሎችን የምናይበት ሁኔታ አለ። የተለያዩ ንዋየ ቅድሳት አሉ። ቤተክርስቲያናችን የምትጠቀምባቸው የነበሩ ዛሬ ላይ የቀሩ ቀድሞ ግን የነበሩ የምንላቸው አሁን ለምሳሌ እዛ ጋር ዘውድ እናያለን። የብር ነው ይሄ ወንዱም ሴቱም የሚያደርገው። በአብዛኛ ግን ለአክሱም ላይ ያለ አሁን ዛሬም ድረስ የሚያደርጉት ታቦት ሲወጣ አባቶቻችን ያንን ያደርጋሉ። የቤተክርስቲያን ቅርጽ ያለው ነው፣ ከብር የተሰራ ነው። እንደ ዘውድ ነው ራሱ እነኚህ ሿሿ የሚሉ ነገሮች ያሉበት ሁሉም ከብር የተሰራ ነው። ያ ይደረጋል። ታቦት ሲወጣ አብረው ለንግስ ጻሕሉ አለ፣ ጽንሐው አለ፣ ሌሎችም ብዙ ነገሮች በንዋየ ቅድሳትነት ለቤተ መቅደስ አገልግሎት የሚውሉ እናያለን። በተለይ ስዕላት ዛሬ ላይ ትውልዱ ያላወቀው የቀድሞዎቹ ለቅዱሳት ስዕላት ያላቸውን ከበሬታ የምናይበት የሚከደኑ አሉ። ጸሎት ሲደረግ ይከፈታሉ። በዛ ጋር እንደምታየው ስዕላቱ የገበታ ናቸው።
የገበታ የሚባል
ጸሎት ይደረጋል፣ ከዛ ደግሞ ይከደናሉ። እንደዛ ይደረጋል። እነኛ የተለያዩ አይነት የመስቀል አይነቶችን እናያለን።
ይሄ ግን ምንድነው መምህር?
ይሄ ለውሃ መያዣነት የሚጠቀሙበት ነው። ልክ እንደ ኮዳ ማለት ነው። ግን ስናየው አሁን ይሄ ነጋሪት ወይም እንትን መንፊያ ነገር ይመስላል። ይሄንን በዘመናዊ አይነት መልኩ ነው ውሃ የሚያዝበት ነው። በዛ ጋር ይከፈታል፣ ላይ ይከተትና እዚህ ጋር እንደዚህ አንገተው ይዘውት ይሄዳሉ። ከቀንድ የተሰራ ነው። አዎ እንደዛ ነው መጠቀሚያ መገልገያ ተብለው እንትን የሚሉበት ማለት ነው። እነኚህ ወንበሮች 100 ዓመት አልፏቸዋል። 100 ዓመት አልፏቸዋል የምንለው በሚሊኒየም ነው። አሁን 117 ዓመት ምናምን የሆናቸው ወንበሮች ናቸው፣ ግን ዛሬም እንዳሉ ነው። ይሄ ከግብጽ ይመጡ የነበሩ ጳጳሳት ይቀመጡባቸው የነበሩ ወንበሮች ናቸው። ዛሬም እንደምታዩቸው ከእንጨት የተሰሩ ናቸው። ጠንካሮች ናቸው። በኋላ እያደገ ሲመጣ ወደዚህ ከፍ ይላሉ። በዚህ ክፍል ያለውም ይህንን ይመስላል ማለት ነው። ቤተክርስቲያን ከዓለም አብያተ ክርስቲያናት ጋር ያላትን ሁለንተናዊ ግንኙነት የምንረዳበት ማለት ነው። ይሄ ማለት አባቶቻችን ቅድም ያነሳናቸው ስድስቱም ዛሬም ያሉትም ወደፊትም የሚመጡት አባቶቻችን በሙሉ ቤተክርስቲያንን አስመልክቶ የሚያነሱት ነገር አለ። ብፁዕ ቅዱስ አቡነ ባስልዮስ ከአሃት አብያተ ክርስቲያናት እነኚህ Oriental Churches የሚባሉት አሃት አብያተ ክርስቲያናት በሃይማኖትም በቀኖናም በዶግማውም የምንመሳሰል ሀገራት ጋራ ያለን ግንኙነት ነው። ቤተክርስቲያናችን በዚህ አይነት መልኩ ብዙ ሰርታለች። እነኚህ ያው የአሃት አብያተ ክርስቲያናት ፓትርያርኮች እንደ አጋጣሚ ሆኖ ከሁለቱ በስተቀር ብዙዎቹ አረፍተ ዘመን ገብቷቸዋል። እዚህ ጋር የምንመለከታቸው አሁን ዛሬም ድረስ ትልቅ የቀድሞ አባቶቻችንን የምናነሳበት በኢየሩሳሌም ያለንን የቤተ ክርስቲያንን ሁኔታ ነው የምናየው። ይሄ ዴር ሱልጣን ያለውን ቤተክርስቲያናችንን በየቦታው አለ። ይሄ አላዛር ቤተክርስቲያን አለ፣ ቤተልሔም አለ፣ ኢያሪኮ ያሉ ገዳማት አሉ። በተለይ ይሄንን የምናየው መንበረ ጵጵስና የነበረ በግዕዝ የተጻፈበት ዛሬም ድረስ ያለው ብዙ ጊዜ ከግብፃውያን ጋር አለመስማማት ይፈጠርበት የነበረው ያው በሚዲያ የምታውቁት ነው። ያ አይነት ነገር አለ። ታሪካችንን እንወቅ፣ ቤተክርስቲያናችንን እንረዳ የምንልበት በአንዱ መልኩ ይሄ ነው። እነኚህ ታሪካዊ ጉዳዮች በአብዛኛው ያው ታች ደግሞ ቤተ መጻሕፍቱ አለ። እዛ ውስጥ ታሪኮቹን ያየናቸውን አንብበን የምንረዳበት ሌሎች የምናስተምርበት ነው። መታችሁ ስለጎበኛችሁን እጅግ አድርገን እናከብራለን፣ እናመሰግናለን። እግዚአብሔር ይስጥልን።
መልካም፣ እግዚአብሔር ያክብርልን። ግን እንደው አንድ ጥያቄ ለመጠየቅ አንድ ጎብኚ መምጣት ቢፈልግ ዘውትር ክፍት ነው ወይስ እንዴት ነው? ለመግባት ሌላ process አለው ወይ ለማለት ፈልጌ ነው።
በጣም ጥሩ ጥያቄ ነው። ዘወትር ክፍት ነው። ይሄ ከቅዳሜና ከእሁድ በስተቀር ዘወትር በስራ ቀናት በስራ ሰዓት ክፍት ነው የሚሆነው። ለተማሪዎችም የመግቢያ ዋጋው 3 ብር ነው ለተማሪ፣ ለኢትዮጵያዊ 10 ብር፣ ለፈረንጆች 25 ብር ነው። አሁንም አልተሻሻለም። እንደገና በ group ደግሞ ተሰባስቦ መጥተው ሀገራቸውን ለማወቅ ለሚፈልጉ ሁሉ በነፃ ሁሉ ክፍት አድርገን ቤተክርስቲያን የምታስተምርበት ነው እና ቤተ መጻሕፍቱ በስራ ሰዓት ሁሉም ሰው ማንኛውም ሰው ያለ ጥያቄ ገብቶ ማንበብ የሚችልበት፣ ዘመናዊውም የአስኳላው ትምህርትም ያለበት፣ እንደገና ደግሞ የቤተ ክርስቲያንም አለበት። በማንኛውም ጊዜ ገብቶ ማየትም መረዳትም ይቻላል ማለት ነው።
መልካም። ምናልባት እንደው ብዙዎች ጥያቄ ሊሆንባቸው የሚችለው ቤተ መዘክሩ ያለው ግቢው ስለሚያስፈራ ለመግባትም ፍቃድ ስለሚጠይቅ ደብዳቤ ያስፈልጋል ወይስ ምንድን ነው ብለው ለሚጠይቁን መልስ ለመስጠት ብዬ ነው ይህን ጥያቄ ያነሳሁት።
በጣም ጥሩ ጥያቄ ነው። ደብዳቤ የሚያስፈልገው እንደዚህ አሁን በሚዲያ ካሜራ ሲኖር ቀረጻ ሲኖር ነው። ከዛ ውጪ በማንኛውም የስራ ሰዓት ወደ ቤተ መጻሕፍት ነው ቢሉ በር ላይ ክፍት ነው የሚሆነው።
አንዳንዶች በቤተ መጻሕፍት ስም አድርገው ወደዛ የሚሄዱበት ሁኔታ ስላለ ነው። ዞሮ ዞሮ ይሄም እንደሚባለው አይደለም። አሁን ሰዎች ግቢውን አካብደው ነው። ይልቅ በረከት ያለበት መንፈስ ቅዱስ ያደረበት ነው። ሰው መታችሁ እዩ ነው፣ መጥቶ ሲያይ ነው። የብዙዎቻችን ችግር ጆሮአችንን ነው አስቀድመን የምንያዘውና እግሮቻችን አይነሱም። እና በተለይ ለትውልዱ ትልልቆች ልጆቻችንን ወደ እግዚአብሔር ቤት ማምጣት አለብን። ትምህርት ሲዘጋ ልጆቻችንን ወደዚህ አምጥተን ማሳየት መቻል አለብን። ማዕከላዊ ቦታ ነው፣ 5 ኪሎ ነው ያለውና እባካችሁን ሁልን ነው የምለው። ምንም አይነት ችግር የለም።
መልካም፣ እግዚአብሔር ያክብርልን።
አሜን። እግዚአብሔር ያክብርልኝ።